መስከረም 11 እና 12 ቀጠሮውን በራማዳ ሆቴል ያድርጉ። ዴቫ Luxury Properties ለአራተኛ ዙር ወደ አዲስ አበባ መጣን። በዓለማችን ካሉ ረዣዥም ህንፃዎች መካከል አንዱ ከሆነው የዱባዩ ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ የሚገኝ ቅንጡ አፓርትመንትና ሌሎችንም አጓጊ ልዩ ፕሮጀክቶችን ይዘናል። በተረጋጋ ኢኮኖሚ ከፍተኛ የቱሪስትና የተከራይ ፍላጎት በጨመረበት ዱባይ ላይ ምንም አይነት የገቢ ግብር የማይከፍሉበት፣ በዓመት ከ20 እስከ 30% ትርፍ የሚያገኙበት፣ ለትውልድ የሚተላለፍ ጥሪት ባለቤት ይሁኑ። ዱባይ ላይ የቤት ባለቤት ስናደርጎት የ10 ዓመት የመኖሪያ ፈቃድ ወይም golden visa ለእርሶና ለቤተሰቦ ያገኛሉ። አዲስ አበባ ላይ በራማዳ ሆቴል ተገናኝተን ስለ ሁሉም እንመክራለን። መስከረም 11 እና 12 ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት እንገናኝ። ስክሪኑ ላይ በሚታዩት ስልኮች ያገኙናል። ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ የመጀመሪያው የማስደምጣችሁ መረጃ ኢትዮጵያን በተመለከተ The African Intelligence ያወጣው ዘገባ ኤርትራን አስደንግጧል። በጠቅላይ ሚኒስትር ዶክተር አብይ አህመድ ተቋቁሟል የተባለውና በኢትዮጵያ ያለው ኤርትራን ያሰጋው በኢትዮጵያ የተቋቋመው ነገር ምንድን ነው? ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ ከወራት በፊት ጥቃት የተሰነዘረባት ኢራን የኒውክሌር ማብላያዎቿን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ጥብቅ መረጃዎችን አግኝቻለሁ ሲል ያወጣ ሲሆን በቀጣይ ጊዜያትም በኢራን ላይ ዳግም የእስራኤል ጥቃት ሊሰነዘር እንደሚችል አመልክቷል። ሞሳድ ያገኛቸው ኢራንን የተመለከተ የኢራንን የኒውክሌር ተቋማት በተመለከተ ጥብቅ መረጃዎች ምንድናቸው? በዚሁ ዘገባ የምታደምጡት ሌላኛው ዝርዝር መረጃ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከወራት በፊት በኢራን ላይ የተሰነዘረውን ጥቃት ተከትሎ የኢራን የኒውክሌር ማብላያዎች ወድመዋል የሚለው ዜና መሰማቱ በሰፊው መነጋገሪያ እንደነበር ይታወቃል። እስራኤል ሁኔታውን ለማጣራትና በተለይም የኒውክሌር ኃይል ማብላያዎቹ መውደማቸውን ለማረጋገጥ በስለላ ድርጅቷ ሞሳድ አማካኝነት ከፍተኛ ስራ ስትሰራ መቆየቷም የተዘገበ ሲሆን ሞሳድ ባገኛቸው ተጨባጭ መረጃዎች እንዳረጋገጠው የኢራን የኒውክሌር ማብላያዎች አሁንም ድረስ እየሰሩ መሆናቸውንና በጥቃቱ እንዳልወደሙ ተሰማ። ይህንን ተከትሎ እስራኤል ዳግም ወደ ኢራን ጥቃት ትሰነዝራለች ተብሎ ይጠበቃል። እስራኤል ከወራት በፊት ከአሜሪካ ጋር በጋራ በመሆን ከፍተኛ የአየር ጥቃት በፈጸመችባት ኢራን ምንም እንኳን የሀገሪቱ የኒውክሌር መርሃ ግብር ኢላማ የተደረገ ቢሆንም የኢራን የኒውክሌር መርሃ ግብር ግን ሙሉ በሙሉ አለመውደሙን ሞሳድ ማረጋገጡን የእስራኤሉ የስለላ ተቋም ሞሳድ ያስታወቀ ሲሆን 440.9 ኪሎ ግራም የተብላላና ለኒውክሌር መርሃ ግብሩ እጅግ ወሳኝ ግብዓት የሆነው የዩራኒየም የት እንደተደበቀ ደርሼበታለሁ ያለው ሞሳድ ዘገባዎቹ ምንም እንኳን ከወራት በፊት ከእስራኤልና አሜሪካ በኢራን ላይ ለ12 ቀናት የፈጀ ተከታታይ ጥቃት ባደረሱበት ወቅት የአሜሪካው ፕሬዝደንት ዶናልድ ትራምፕ በኢራን የኒውክሌር መርሃ ግብር ላይ የተፈጸመው ጥቃት የተሳካና የኢራንን የኒውክሌር መርሃ ግብር ወደ ኋላ የጎተተ ያወደመ ነበር በማለት ሲገልጹ፣ በተመሳሳይ የእስራኤሉ አቻቸው ቤንያሚን ኔታንያሁም እንዲሁ ውጤታማ የተባለ ጥቃት መፈጸሙን አስታውቀው የነበረ ቢሆንም በኢራን በኩል ግን የኒውክሌር መርሃ ግብሩን ያወደመ ጥቃት አለመድረሱንና ኢራን አሁንም በኒውክሌር መርሃ ግብሯ እንደምትቀጥል አስታውቃ እንደነበር ይታወቃል። ከዚሁ ጋር በተያያዘ የኢራኑ ውጭ ጉዳይ ሚኒስትር አባስ አራግቺ በበኩላቸው አሜሪካና እስራኤል ካወደሙት ፍርስራሽ ስር የኢራን የኒውክሌር መርሃ ግብር ተቀብሯል ያሉ ሲሆን አሜሪካና እስራኤል በጋራ በኢራን የኒውክሌር መርሃ ግብር ላይ በሰኔ ወር ለ12 ቀናት የፈጸሙት ጥቃትን አስታውሰው በዚሁ የ12 ቀናት ጥቃትም ጦርነት ጉዳይ ለፈረንሳይ ሚዲያዎች በሰጡት መግለጫ የኢራን የኒውክሌር መርሃ ግብር ሙሉ በሙሉ ወድሟል መባሉ የተሳሳተ ስሌት መሆኑን ሲገልጹ የኒውክሌር ማብላላት ሂደታችን ይቀጥላል፣ ይህንን መቀጠላችንም አይቀርም በማለት አስታውቀው በኒውክሌር ጉዳይ ትልቅ መጠፋፋት ሊመጣ እንደሚችል ልናውቅ ይገባል ሲሉ አሳስበዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ባለፈው ሐምሌ ወር መጀመሪያ የኢራን የኒውክሌር መርሃ ግብር ሙሉ በሙሉ ወድሟል ማለታቸው የሚታወስ ቢሆንም የኢራኑ የኒውክሌር ጣቢያ የአሜሪካን እስራኤል ባለስልጣናት እንዳሉት ሙሉ በሙሉ አለመውደሙን ያረጋገጡ የእስራኤል የስለላ ተቋም ሞሳድ መግለጫ አነጋጋሪ መሆኑ ሲገለጽ፣ ጥቃቱን ተከትሎ የአሜሪካና እስራኤል ፕሬዝደንቶች የኢራንን የኒውክሌር መርሃ ግብር ሙሉ በሙሉ አውድመናል በሚል የሰጧቸውን መግለጫዎች የአሜሪካው ወታደራዊ ተቋም ፔንታጎን በጥርጣሬ እንደሚያየው መገለጹን የጠቆሙት ዘገባዎቹ አሁንም ላይ ሞሳድ ያወጣው መግለጫ ይህንኑ የፔንታጎንን ጥርጣሬ የሚያረጋግጥ መሆኑን በማንሳት በቅርቡ ከፈረንሳይ ቤተ መንግስትም የወጣው መረጃ እንደሚያመለክተው ከወራት በፊት የእስራኤል ባለስልጣናት በኢራን ላይ ያደረሱት ጥቃትን በሚመለከት ለፈረንሳይ ዲፕሎማቶች የቀረበው የግምገማ የስለላ ሪፖርት አስመልክቶ ለፈረንሳይ የቀረበው ግምገማ ለአሜሪካ ከቀረበው የተለየ መሆኑንና የፈረንሳዩ ግምገማ እስራኤል በጥቃቱ የኢራንን ወሳኝ የኒውክሌር መርሃ ግብር ጣቢያዎች ላይ ያደረሰችው ጥቃት አብዛኞቹ የኢራን የኒውክሌር ማብላያ ቦታዎች ላይ ጥቃት ቢደርስባቸውም በፎርዶና ናታንዝ በተሰኙ ጣቢያዎች ግን አሁንም ድረስ ስራቸውን እንደቀጠሉ መሆናቸውን የሚያመለክት የስለላ ሪፖርት መሆኑን ጠቅሰው ይህም አሁንም ድረስ ኢራን የኒውክሌር የማምረት አቅምና ተስፋ እንዳላት እንዲሁም የጊዜ ጉዳይ ካልሆነ በቀር ሌሎቹም ጣቢያዎች ወደ ስራ እንደሚመለሱ የሚያሳይ መሆኑን በግልጽ ማስረዳቱን አስታውቋል። እስራኤልና አሜሪካ ባለፈው ሰኔ ወር በኢራን የኒውክሌር መርሃ ግብር ላይ ጥቃት ከመፈጸማቸው በፊት ኢራን 440.9 ኪሎ ግራም የሚሆንና እስከ 60% የሚደርስ ዩራኒየም እንደነበራት ዓለም አቀፉ የኒውክሌር ተቆጣጣሪ ተቋም መግለጹን ተከትሎ ጀሩሳሌም ፖስት በዘገባው እንዳስታወቀው ተቋሙ ኢራን የኒውክሌር ማብላያ ጣቢያዋን በግልጽ እንድታሳይ ተደጋጋሚ ጥረት ቢደረግባትም ኢራን ልትቀበለው አለመቻሏን ጠቅሶ ሞሳድ ደግሞ የኢራንን የኒውክሌር ማብላያ መሳሪያ ያለበትን ትክክለኛ ቦታ ደርሼበታለሁ ሲል በትናንቱ መግለጫ ያስታወቀ ሲሆን ኢራን ተመልሳ ዩራኒየም ማብላላት እየጀመረች ነው በማለት ገልጾ በቀጣይ እነዚህን የማብላላት ሂደቶችም ለማጨናገፍ ከእስራኤል የሚሰነዘር ጥቃት እንደሚኖርና በጥቃቱም አሜሪካም ተሳታፊ እንደምትሆንም ተመልክቷል። ማንም አያስቆመንም ያለው የሞሳድ የዚህ ዛቻ እስራኤል ጥቃት ከመፈጸሟ አስቀድሞ ሁሉንም የኒውክሌር መሳሪያዎች ቀብረናቸው ነበረ ያለችው ኢራን ምንም ጉዳት አልደረሰባቸውም ስትል ቆይታ ነበር። ይህንን ያረጋገጠው ሞሳድ ታዲያ የኢራን የኒውክሌር ማብላላትና ኒውክሌር መታጠቅ ለእስራኤል ከፍተኛ ስጋት በመሆኑ ፈጽሞ የምንታገሰው ጉዳይ አይደለም ብሏል። ይሁንና የዓለም አቀፉ የኒውክሌር ተቆጣጣሪ ቡድን ኢራን ግዙፍ የዩራኒየም ክምችት እንዳላትና ይህም አሳሳቢ መሆኑን ገልጾ እስራኤል ጥቃት እንደፈጸመችበት የተገለጸውን የኢራን የኒውክሌር መርሃ ግብር በቅርበት ለመመልከት እድል አለማግኘቱን በድጋሚ ያስታወቀ ቢሆንም ስማቸው ያልተጠቀሱ አንድ የእስራኤል መከላከያ ባለስልጣን ኢራን ከጥቃቱ በኋላ ተመልሳ ወደ ኒውክሌር መርሃ ግብሯ ለመመለስ እየሞከረች ነው፣ ገና ይህንን ለማድረግ 2 ዓመት ሊፈጅባት ይችላል በማለት ለጀሩሳሌም ፖስት ነግረውታል። ባሳለፍነው ሰኔ ወርም በኢራን ላይ በተፈጸመው ጥቃት ኢራንን ለማጥቃት ሴት የሞሳድ በርካታ አባላትን ወደ ኢራን አስርጎ እንዳስገባ የገለጸው ሞሳድ ስለ ኒውክሌሩ ተጨባጭ መረጃ አግኝተን ነበር ብሏል። የእስራኤሉ የስለላ ተቋም ሴት የስለላ ቡድን አባላትን እንዲሁም ከፍተኛ ስውር የስለላ መሳሪያዎችን በመጠቀም የኒውክሌር መርሃ ግብር ማብላያዎችን፣ ጣቢያዎችን እንዲሁም የጥቃት ኢላማዎችን ለመለየት አስቀድሞ መቻሉን በማስታወስ የገለጸው ሞሳድ የሞሳዱ መሪ ዴቪድ ባርኔ ተቋማቸው አሁንም በመቶዎች የሚቆጠሩ ኢራናውያን የስለላ ቡድን አባላት በኢራን ውስጥ እንዳሉት ገልጾ ኔትወርካችን በእስራኤላውያን ብቻ የተገደበ አይደለም፣ ኢራናውያንም ለኛ እየሰሩ ነው ሲል አስታውቋል። በኦስትሪያ ቬና በሚካሄደው 69ኛው የኒውክሌር ጦር መሳሪያን በሚገድበው ጉባኤ ላይ የኢራን ባለስልጣናትም መገኘታቸው የተገለጸ ሲሆን በጉባኤው የተገኙት የኢራኑ አቶሚክ ኤነርጂ ኤጀንሲ ዋና ኃላፊ መሐመድ ኢስላማይ ጉባኤው የዓለም አቀፉ የኒውክሌር ተቆጣጣሪ ፕሮግራም IAEA አቅጣጫ እንዲይዝና ተቋሙ ለማንም ያልወገነ እንዲሆን ብሎም ታማኝነት እንዲኖረው ለማድረግ አስፈላጊ እንደሚሆን ገልጸው የተቋሙ ኃላፊ ራፋኤል ግሮሲ በዚህ ጉባኤ ላይ ኢራንን አስመልክቶ በሚያደርገው የኒውክሌር ጉዳይ በኃላፊነት እንደሚመሩ እንጠብቃለን ሲሉ በትናንትናው ዕለት በተጀመረው በዚሁ ዓመታዊ ጉባኤ ላይ የኢራን አቶሚክ መርሃ ግብር በወታደራዊ ዘመቻ እንደማይቆም ገልጸው አሜሪካና እስራኤል ጥቃት ማድረሳቸው ተገቢ ያልሆነ ነው ሲሉ መተቸታቸውንና የኢራን ጠላቶችም ማወቅ ያለባቸው የኒውክሌር ተቋማችን ጥልቅና ማንም ሊያጠፋው የማይችል መሆኑን ማወቅ አለባቸው። አሁንም ለተከታይ ጥቃት ዛቻ ማድረስ እዚህ ግባ የሚባል ውጤት አይመጣም። ይበልጡንም ለጥቃቱ የምንሰጠው የአጸፋ ምላሽም ከፍተኛ ጉዳት በጠላቶቻችን ላይ ያደርሳል ሲሉ ገልጸዋል። በሌላ ዜና The African Intelligence ስለ ኢትዮጵያ ያወጣው ዘገባ ኤርትራን አስደንግጧል። The African Intelligence እንዳለው ከሆነ ኢትዮጵያ ወታደራዊ ኮማንድ ፖስት ማቋቋሟን አስታውቋል። ኢትዮጵያ ከኤርትራ ጋር የተፈጠረውን ውጥረት ተከትሎ የሀገሪቱን የጸጥታ ተቋማት የማቀናጀት ኃላፊነት የተሰጠው ልዩ ኮማንድ ፖስት በጠቅላይ ሚኒስትርና በኢትዮጵያ የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አማካኝነት መቋቋሙን አፍሪካን ኢንተለጀንስ አግኝቼዋለሁ ባለው መረጃ ባወጣው ዘገባ ያስታወቀ ሲሆን ኮማንድ ፖስቱ የፌዴራል መከላከያ ሰራዊትና የፌዴራል ፖሊስን እንዲሁም የተወሰኑ የክልል የጸጥታ ኃይሎችን የማቀናጀት ተግባር እንደሚከውን ጠቅሶ የሀገር መከላከያ ሰራዊትን መልሶ የማደራጀትና የማዘመን ስራዎችን መቀጠላቸውን ጠቅሶ ከኤርትራ ጋር የተፈጠረው ውጥረትን ጨምሮ በሀገሪቱ ላይ ያጋጥማሉ ተብለው የሚሰጉ ቀጣይ የጸጥታ ችግሮችን ሙሉ በሙሉ ኢትዮጵያ በሙሉ ኃይሏ ምላሽ ለመስጠት ያለመ መሆኑን በማንሳት የኢትዮጵያ መንግስት ግን ተቋቁሟል ስለተባለው ኮማንድ ፖስት በይፋ ይህ ዘገባ እስከተጠናከረበት ሰዓት ድረስ የሰጠው መግለጫ እንደሌለ The African Intelligence አስታውቋል። ከቅርብ ጊዜ ወዲህ በኢትዮጵያና ኤርትራ መካከል እየታየ ያለው ውጥረት እየተባባሰ መምጣቱ የተገለጸ ሲሆን ምንም እንኳን የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ስልጣን በመጣበት ወቅት ከኤርትራ ጋር እርቅ በማድረግ ስምምነት ላይ በመድረስ የሁለቱን ሀገራት ግንኙነት በድጋሚ እንዲታደስ ማድረግ ተችሎ የነበረ መሆኑን ያስታወቀው ዘገባው በሰሜን ኢትዮጵያ ተቀስቅሶ ከነበረው ጦርነት በኋላ ጦርነቱ በሰላማዊ መንገድ እንዳይቋጭ ስታደርግ የነበረችው ኤርትራ በተለይም በሰላማዊ መንገድ በደቡብ አፍሪካ ፕሪቶሪያ ጦርነቱ ከተቋጨ በኋላ ሰላማዊ ሂደቱን የተቃወመችው ኤርትራ አሁንም በኢትዮጵያ ላይ ታጣቂዎችን ከማደራጀት አንስቶ ሰላማዊ ሁኔታዎች እንዳይፈጠሩ ከፍተኛ ስራዎችን ከመስራትም ባሻገር ከኢትዮጵያ ታሪካዊ ጠላት ከሆነችው ግብጽ ጋር ግንኙነት ማድረግ፣ ወደ ኢትዮጵያ ድንበር ግዙፍ መሳሪያዎችን ማስጠጋት፣ የጦርነት ዛቻዎችን እዚህም እዚያም ማድረስና ከኢትዮጵያ በኩል የሚሰጡ የተለያዩ መግለጫዎችን አላግባብ በመተርጎም የጦርነት ውጥረቱን ማባባሱን ቀጥላለች ተብሏል። በተለይም በኢትዮጵያ ድንበር አካባቢ ከፍተኛ መሳሪያዎችን ያስጠጋቸው ኤርትራ ከፍተኛ ስጋት ማጫሯን ተከትሎ የኢትዮጵያ መንግስትም በርካታ ቁጥር ያላቸው ዘመናዊ መሳሪያዎችን ወደ ኤርትራ ድንበር ማስጠጋቱም ተዘግቧል። ጉዳዩን ከባህር በር ጋር የሚያያይዙ የተለያዩ ኃይሎችም በጉዳዩ ዙሪያ እንደሚሰጡት ትንታኔ ምናልባት በቀጣይ ወራት ጦርነት የመቀስቀስ እድል ይኖራል የሚል ስጋት እንዳጫረባቸው ሲገልጹ ተደምጠዋል። African Intelligence ያወጣው ይህ መረጃ ደግሞ ኢትዮጵያ ወታደራዊ ኮማንድ ፖስት ማቋቋሟን የሚገልጽ ነው። ስለ ሁኔታው የኢትዮጵያ መንግስት ተጨማሪ መግለጫ ሲሰጥ ተከታትዬ የማቀርብላችሁ ይሆናል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።